ይቅናክ፣ መልካም ጉዞ።
ወይስ ከልጁ ጋር አብሬ ካልወጣው እያለች ነው?
መሄድህን ተቀብየዋለሁ፣ ግን ብቻህን የሚለውን ነገር አልተቀበልኩትም። አብርሽ
በቅርበት ሆና የእሱን ሁኔታ መከታተል ነው የምፈልገው።
እስካሁን ያደረግሽልኝ ነገር ይበቃኛል። እኔ ከዚህ በላይ ምንም ነገር ካንቺ አልፈልግም።
አሁን ይህንን ልጅ የምታመጣው surprise ላድርገው ምናምን ነው የምትለው።
ሰው ያስፈልገዋል ብዬ ነው የማስበው። ብቻውን ሀገር አቋርጦ ከሚሄድ ሰው ያስፈልገዋል ብዬ አስቤያለሁ። እና ያው ያሰብኩት ነገር ምንድን ነው፣ አንዳቸው ከአብርሃም ጓደኞች ውስጥ አንዳቸው እንዲሄዱ ነው ያሰብኩት። ያ ማለት ወይ ቢኒያም ቅርብ ሰው አለና ቢኒያም አለ፣ አቤል አለ፣ ብሩክ አለ። ከሶስት አንዳቸው ቢያንስ አብረውት ቢሄዱ የሆነ ነገር ብቻ የሆነ ሰው እኔ እንጃ እኔ ሰው ያስፈልጋል ብዬ ነው የማስበው። ስለዚህ ምን አሰብኩኝ፣ ከሶስት አንዳቸውን ወጪያቸውን እኔ ሸፍኜ ከአብርሃም ጋር እንዲሄዱ።
እንግዲህ በተደጋጋሚ በተደጋጋሚ ምን እየተሰራ እንደሆነ ግራ የሚያጋባ በጣም complicated ነገሩን እያደረጉት ይገኛሉ። ምን እየተካሄደ ምን የሆነ አስተያየትም ለመስጠት ትንሽ ከበድ እያለ ነው እየመጣ ያለው። አሁን ደግሞ ምን እያለች ነው ሄርሜላ? ልጁ አንዴ ወስኗል መሄዱ አይቀርም። ስለዚህ ቢያንስ ከጓደኞቹ አንድ ሰው አብሮት መሄድ አለበት፣ ብቻውን መሆን የለበትም እያለች ነው የምትገኘውና እነዚህ ልጆች ምንድን ነው እነዚህ ሶስቱ አቤል፣ ቡራና ሄርሜላ ምንድን ነው ከዙሪያው መጥፋት ያልቻሉበት ምክንያት ምንድን ነው? በተለይ እሷ ከህይወቱ መውጣት ያልቻለችበት ምክንያት ምንድን ነው? አሁን ይህንንስ የመወሰን የእሷ ቦታ ነው ወይ? ጓደኛው እንደ ጓደኝነት ይህን ያለው ወጪ ሸፍና ሰው አብሮት እንዲሄድ ማድረግ አለባት ወይ? ምንድን ነው እየተከናወነ ያለው? ወይስ ከልጁ ጋር አብሬ ካልወጣው እያለች ነው ወይ? ምንድን ነው ከህይወቱ አልወጣም ያለችበት ምክንያት ምንድን ነው? ግራ በጣም እያጋባ ነው። አሁን የሚስቱ ቦታ ነው ይሄ ቦታ ወይስ የእሷ ቦታ ነው ይሄ ቦታ? ልጁን መከታተል የሚስቱ ቦታ ወይስ የእሷ ቦታ ነው? እዚህ ጋር ቤተሰብ ገብቶ ነው እንጂ እንደዚህ ማድረግ ያለበት የእሷ ቦታ ነው ወይ? ለምንድን ነው ከህይወቱ መውጣት ያልቻለችው? ለምንድን ነው ከህይወቱ የማትወጣው? ባለፈው ይሄ ነገር ተቋጭቷል ብለን ነበር አይደል እንዴ? ከሚስትየዋ ጋር እርቅ ካወረዱ በኋላ ከህይወቱ እወጣለሁ ብላ አንዴ ወስና ነበር። አሁን ደግሞ ተመልሳ መጣ። ጓደኞቹ አብረው ካልሄዱ፣ እነዛ መሰሪ ጓደኞቹ እንግዲህ አብረው ካልሄዱ ምን እየሰሩ ነው? ምን እየሸረቡበት ነው? ይሄ ልጅ በዙሪያው ይሄን ያህል አለቅም ያሉት ነገር ለምንድን ነው? አሁንስ ውጪ ሲሄድ ለምንድን ነው ተከትለውት አሁንም መውጣት የፈለጉት? በጣም አሳሳቢ ነገር ነው ይህ ነገር እና ምንድን ነው ነገሩ በጣም complicated እየሆነ ነው። ትንሽ የሆነ ለማሰብም የሆነ በቃ ከአይምሮ በላይ ሆነብን። እንዴት ላስበው የሆነ ምን ሊያደርጉ ይችላሉ? አሁን ለማሰብም ትንሽ ይከብዳልና ምንድን ነው እየተደረገ ያለው? ለምንድን ነው ልጅቷ ከዙሪያው አልጠፋም ያለችው? ትሄዳለች፣ ደግሞ ትንሽ ቆይታ ትመለሳለች ወደ ህይወቱ። በፍጥነት ነው ደግሞ የምትመለሰው። በቃ የሆነ እንትን አይፈጅባትም፣ ጊዜ አይፈጅባትም። ትንሽ ተራራቁም ብለን የሆነ እንትን ሳንል ወዲያው ደግሞ ወደ ህይወቱ ትመለሳለች። እና ምንድን ነው ነገሩ? በጣም እንትን እየሆነ ነው፣ እየተቆላለፈ ነው ነገሩ። እና አሁን ደግሞ ይህንን ስታይ ሩታ ምን ይሰማታል? እንዴ ልጆቹ ተመልሰው አንድ ላይ ሊሆኑ ነው በቃ። ምክንያቱም ሩታ አሁን የነዛን የጓደኞቹንም ግንኙነት አትወዱም እና ጓደኞቹ ደግሞ ጭራሽ ክፍተት ነው የሚፈጥሩት ከዚች ጋር መሆን እንዲሆን ስለሚፈልጉ አሁን ሩታ ያንን ነገር አትወዱም። ቡራና አቤል ከዚች ጋር እንዲሆን ነው የሚፈልጉት እና እኔ የምፈራው አሁንም በቃ ይቺ ልጅ አሁንም ይዟት እንዳይሄድ ወደ ውጭ ማለት ነው። እና በቃ ከሩታ ጋር ያለው ነገር በቃ ለመጨረሻ ጊዜ እንዳያበቃለት በቃ እስከ መጨረሻው እንዳያበቃለት ነው የምፈራው ነው አሁንም። እና የሆነ በቃ ያልገባን ነገር አለ። በጣም ከአይምሮ በላይ ነው የሆኑብኝና ትንሽ ለመመራመር በቃ ጊዜ ይፈጃል። እና እስቲ ወደ ቪዲዮ እንመለስ ለማንኛውም።
ስለዚህ ዛሬ ብሩክና አቤላ ጋር ደውዬላቸዋለሁ። አብርሽ ጋርም ደውዬለታለሁ። እስቲ ያለውን ነገር ቢያንስ ከሁለት አንዳቸው እሺ ቢሉኝ እኔ ሙሉ ወጪያቸውን ሸፍኜ ቢያንስ ውስጤ ነፃ እንዲሆን ማለት ነው።
እዛ ሄዶ የሆነ ብቻ እንዳልረበሽ፣ አሁን አስሬ አብርሽ የት ደረስክ ምናምን፣ አብርሽ ምን ላይ ሆንክ፣ የት ገባ ምናምን ከማለት ቢያንስ ለአቤል ወይ ለብሩክ ወይም ደግሞ ለቢኒያም ከአንዳቸው ከሶስቱ አንዳቸው ጋር ደውዬ ባጣራ ይሻላል ብዬ ነው ያሰብኩትና
ልጅቷ በቃ ከህይወቱ መውጣት አትፈልግም። ይኸውላችሁ ጓደኞቹ ሲሄዱ፣ ጓደኞቹ እሷ ባትሄድ እንኳን ጓደኞቹ አብሮ ከሄዱ በቅርበት ሆና የእሱን ሁኔታ መከታተል ነው የምትፈልገው። በቅርበት ሆና መደዋወል ትፈልጋለች። ከጓደኞቹ መረጃ ማግኘት ትፈልጋለች። ከልጁ ጋር ያላት ቅርርብ የሆነ ክፍተት እንዲፈጠርበት አትፈልግም። ከህይወቱ በቃ መውጣት አትፈልግም። ይሄ ነው ከሷ የምረዳው አሁን ላይ ማለት ነው። ይሄ ደግሞ ፍቅር ብቻ ልንለው አንችልም። በቃ የሆነ ሴራ አለ ልጁ ላይ፣ የሆነ ነገር እንትን ብለው ማግኘት የሚፈልጉት ነገር አለ። ገንዘብ የሚሆን ምንም ይሁን ምንም ይሁን ግን በቃ ማሰብ አለብን። የሆነ የሚፈልጉት ነገር አለ ከዚህ ልጅ ማለት ነው። ለዛ ነው ከህይወቱ መራቅ ያልፈለጉት። የጓደኞቹን ምክር ታውቃላችሁ፣ እንዴት ምን አይነት ምክር እንደሚመክሩት። ከዚህች ጋር ሁን ነው የሚሉት፣ ከሩታ ጋር ያለን ግንኙነት አቁም ነው የሚሉት። እና እነዚህ ሶስቱ የሚሰሩት ስራ ከባድ ስራ ነው። አሁን ደግሞ በቃ አንድ ሰው አብሮ ይሂድ ነው የምትለው እና ቶሎ መረጃ የሚያቀብላት ሰው ትፈልጋለች። በቃ የሚከታተለው ሰው ትፈልጋለች። ልጁን እጇ ውስጥ አስገብታ እንደፈለገች ማድረግ ነው የምትፈልገው። Control ማድረግ ትፈልጋለች ልጁን ማለት ነው። ሙሉ በሙሉ ከሩታ እጅ አላቃ የራሷ ማድረግ ነው የምትፈልገው። አስቡት፣ ውጪ ሄደ ከጓደኞቹ ጋር ይወጣል። ጓደኞቹ ደግሞ የእሷ ጀለሶች ናቸው፣ መረጃ ያቀብላሉ ቶሎ ቶሎ። ያው ከሚስቱ ጋር ያለውን relation ታውቃላችሁ፣ ሙሉ በሙሉ እንትን ብሎ ከእሷ ጋር ያለው ግንኙነት ደግሞ በጓደኞቹ በኩል ይቀራረባሉ። ይህ እንትን ይላል። አንድ ቀን በቃ የራሷ ታደርገዋለች ከሩታ እጅ አላቃ ማለት ነው። ስለዚህ ከባድ ሴራ ነው ይቺ ልጅ እያሴረች ያለችው። ዝም ብለን እንትን ልንለው በቀላሉ ልንወስደው የምንችለው ነገር አይደለም። ከባድ ሴራ ነው። ከባድ ሴራ ነው እየሰሩ ያሉት እነዚህ ሶስቱ። በጣም ያሳዝናል። በጣም።
እንግዲህ ማለት ሊሄድ ነውና ቢያንስ ደስ እያለው ሂድ፣ ቅር እያለው አይሂድ በሚል ሀሳብ የድሮ የልጅነት ጓደኛውን ይሳቅ የሚባል ልጅ አለና ያው ይሳቅን ድሮ አላውቀውም፣ እሱን ላገናኘው አሰብኩኝ። ደስ ይለዋል ብዬ አስባለሁኝ። ውድ ጓደኛው እንደነበረ እና ብዙ ነገሮች የልጅነት ነገሩ ምናምን አጫውቶኛል እና ብቻ እንግዲህ መጣ እሱም መሰለኝ ስለሱ እያወራ። ይሳቅ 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 ይላል የአብርሽ የልጅነት ጓደኛ። እንዴት ነህ? ሰላም ነህ? ደህና ነህ? እግዚአብሔር ይመስገን። እንዴት ነህ? አለን አለን።
ተመልከቱ። አሁን ደግሞ የድሮ የልጅነት ጓደኛው ነው ብላ ሌላ ሰው ይዛ መታለች። አሁን ደግሞ ምን እንዳቀደችለት እንግዲህ እግዜር ነው የምናውቀው፣ በቀጣይ የምናውቀው ይሆናል። ግን ይቺ ልጅ የሆነ ነገር እንትን ስትል የሆነ ነገር አቅዳ ነው በቃ። አሁን ይህንን ልጅ የምታመጣው surprise ላድርገው ምናምን ነው የምትለው። በቀጣይ ግን የምናየው ነገር ይሆናል። በቃ የሆነ ነገር አቅዳለች፣ የሆነ ደግሞ ሴራ እንትን ብላለች። በቃ ከሱ ጋር የሚያቀራርበትን ነገር በዚህ በጓደኛው ደግሞ የሆነ በደካማ ጎኑ ገብታ ጠቅ ለማድረግ ነው እና ይህም አንደኛው ፕላን ሊሆን ይችላል። ይህንንም ማሰብ አለብን። ጓደኛውን አሁን ዝም ብላ አይደለም ያመጣችው ልጅቷ፣ የማታረገው ነገር የለም። ከሩታ ጋር ያለውን ግንኙነት ለማቋረጥ የማትፈነቅለው ድንጋይ የለም እና ይህንንም እኔ በቀላሉ አላየውም። ይህን ማሰብ አለብን። እኔ በጣም አሁን መጀመሪያ አካባቢ normal ነው ፍቅር ነው ብዬ እያሰብኩ ነበር። አሁን ግን አይምሮ እየተቀየረ ነው። ከባድ ሴራ ይታየኛል። ከባድ ሴራ እየሸተተኝ ነው ያለው። እስቲ እናንተ ደግሞ የምታስቡትን ነገር።
ሰዎች hi hi፣ እንዴት ናችሁ? ደህና ናችሁ? Hi hi፣ እንዴት ነህ? ደህና ነህ? አቤላ ደህና ናችሁ? ከአብርሃም ጋር ከሁለት አንዳችሁ፣ ያው ቢኒያም ቀር አላችሁኝ እንጂ ያው ቢኒያምን ያሰብኩት ለዛ ነው። ቅርብ ያላችሁት ወንድሜ ወይም ደግሞ ጓደኛዬ ብሎ የሚያስበው እናንተን ነውና ቢያንስ ከእናንተ ከሁለት አንዳችሁ አብራችሁት እንድትሄዱ እፈልጋለሁኝ። ያን ደግሞ ስል ያልታሰበ ውጪ እንዳትሉ፣ ያንን ወጪም እሸፍናለሁኝ እኔ። ያ ማለት ትራንስፖርቱንም እዛ ሄዳችሁ የምትጠቀሙትንም ነገር እያንዳንዱን ነገር እኔ እሸፍናለሁኝ፣ ችግር የለውም። ብቻ እናንተ ጊዜያችሁን መስዋዕትነት እንድትከፍሉልኝ እፈልጋለሁ።
እስቲ አንድ ነገር እናስብ። በዚህ ልክ ማለት ነው ወጪ አውጥታ ይህን ሁሉ ነገር ሸፍና ለምንድን ነው ይህን ያህል መስዋዕትነት ያስፈልገው? እውነት ይሄ ነገር ፍቅር ነው ወይ? እውነትስ ለምንድን ነው እነዚህ ሶስቱ የሚጠቃቀሙት? ለምንድን ነው እርስ በርስ የሚጠቃቀሙት? በዚህም በዚያም ብለው ልጁን መሀል ከዙሪያው አልጠፋም ያሉት ለምንድን ነው? ገንዘብ ያወጣሉ፣ በጀት ይመድቡበታል። ልክ ልጅቷ ተጣሉ ሲባል ተመልሳ ትመጣለች፣ ከህይወቷ አትወጣም። ልክ እሷ ደግሞ ሩታም ገብታ ምን ብላ ይቅርታ ተጠያይቆም የሆነ ነገር ሆኖም ማርቆስም ገብቶ በቃ አሁን አበቃ ስንል ደግሞ ጓደኞቹ መልሰው ደግሞ መካክረውት ምናምን ያመጡታል። ለምንድን ነው ይህን ያህል በበጀት የተደገፈ በዙሪያው ባሉ ጓደኞች እንደዚህ በተደገፈ ነገር እየተካሄደ ያለው ነገር ምንድን ነው? ምን አይነት ሴራ ነው እየተካሄደ ያለው? ምንድን ነው የማናውቀው ነገር ምንድን ነው? ወይስ ምንድን ነው? ግራ ያጋባል ያለው ነገር ማለት ነው። ይህን ያህል መስዋዕትነት ምን አስፈለገ? ምን አስፈለገ? ሚስትየዋ እየከፈለች የሌለውን መስዋዕትነት ለምንድን ነው ይችኛዋ መክፈል የፈለገችው? ምን ስላደረገላት? ለምን አስፈለገ? እስቲ አስቡት አስቡት። እስቲ በቃ በተረጋጋ አይምሮ እናስቡ። ለምን አስፈለገ እንደዚህ አይነት መስዋዕትነት መክፈል ለምን አስፈለገ? በገንዘብ የተደገፈ እንደገና በጓደኞቹ ምክር የተደገፈ ከነዚህ ከሶስቱ ደግሞ ውሳኔው የልጁ ውሳኔ አይወጣም። ወይ ቡራ ነው የሚሰማው፣ ወይ አቤል ነው የሚሰማው፣ ወይ ልጅቷን ነው የሚሰማው። ተመልከቱ እንግዲህ ማርቆስን አይሰማውም፣ ሩታን አይሰማት። Even እንግዲህ አስቡት ጋሽዬ በማርቆስ በኩል እንትን ብሏል፣ ግን ሊሰማ አልቻለም ልጁ። ከነዚህ ከሶስቱ ውጭ አይሰማም ልጁ። ይህን ያህል ምንድን ነው እንዴት አድርገው በቃ control እንዳረጉት በጣም ነው የሚገርሙ። እና የነዚህ የሶስቱ ነገር እኔ በጣም በቃ ከአይምሮ በላይ ነው የሆነብኝ። የሆነ ለማሰብም ይከብዳል ነገሩ። በቃ calculation ኣቸውን ለመረዳት ከብዶኛል እኔ። እና እንዴት እናስበው? እኔ ግራ ያጋባል እኮ ግራ ያጋባል። ብቻ እስቲ ከጀርባ ያለውን ነገር ብንደርስበት እኔ በጣም ደስ ይለኛል። በቃ አስበን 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 እስቲ እናንተም comment ላይ አሳውቁ። በቃ እኔ ያልገባኝ ነገር ካለ እስቲ አሳውቁኝ እና እስቲ ያለው ነገር ይህን ይመስላል።
እኔ እኮ አሁን እኔ ብሄድ አብሬው ደስ ይለኛል፣ ግን አብርሃም ፍላጎቱ ስላልሆነ ቢያንስ እናንተ ትሆናላችሁ ብዬ ነው ያሰብኩትና ይሄ ብንሄድስ የሚለው ነገር በቪዛ ውስጥ የምትሉት ነገር ሄደን በ3 ቀን በ4 ቀን process ኡ ያልቃል የሚለው ነገር ለእኔ ተውት። እኔ ማውቀው ሰው ስላለ ችግር የለውም፣ እሱን ያስጨርስልኛል። እናንተ ብቻ ጊዜያችሁን መስዋዕትነት እንድትከፍሉኝ እፈልጋለሁ። ጊዜያችሁን ብቻ ስጡኝ እንጂ ችግር የለውም። ይሄን ነገር እኔ እጨርስላችኋለሁ። ምንም
ተመልከቱ እንግዲህ አቤልን ተመልከቱት። ምን አለች እሷ? እኔ ማውቀው ሰው አለ፣ በቃ በአጭር ጊዜ ውስጥ ቪዛውን ምናምን ይጨርስላችኋል። ስለዚህ ይህን ነገር እኔ ያመቻቻለሁ፣ በቃ አንዳችሁ አብራችሁ ትሄዳላችሁ። ምን አለ ቀጥታ እሺ አለ። ይኸውላችሁ አሁን እነዚህ አብረው ባይሰሩ ኖሮ ትንሽ እንትን ይኖራል አይደል? ጭቅጭቅ ይኖራል። ለምን ልጁ ላይ እንደዚህ ታደርጊያለሽ ምናምን ምናምን ይኖራል። አብረው እንደሚሰሩ የምታውቁት ይህንን እንደዚህ ታደርጋለህ፣ እንደዚህ ፕላን ያወጣሉ ማለት ነው። እቅድ ያወጣሉ። እዛ ጋር እንደዚህ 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 ታደርጋለህ፣ እሺ ገብቷቸዋል። ስለዚህ እነዚህ ሶስቱ የሚያሴሩት ሴራ ከባድ ሴራ ነው። ከጀርባ ፍላጎታቸውን ነው አሁን ማወቅ ያለብን እንጂ already ሴራ እንዳለ በቃ እንትን ነው፣ ግልጽ ነው። ግን ምንድን ነው ከጀርባ ፍላጎታቸው፣ አላማቸው ምንድን ነው? ገንዘብ ነው ምንድን ነው? የእሷስ ዓላማ ምንድን ነው? ገንዘብ ነው ወይስ እውነት ከሩታ ቀምታ ወይስ የራሷ ባል ማድረግ ነው? ዞሮ ዞሮ ያው ከገንዘብ አይወጣም፣ ግን እንትን ነው፣ ፍቅሯን ለመወጣት ነው። እንትን ነው፣ የፍቅር ፍላጎት ነው። ከእሱ ጋር ግዴታ በቃ ፍቅሯን መወጣት ስላለባት ነው ወይ? የፍቅር ጥያቄ ነው? የገንዘብ ጥያቄ ነው? ይሄ ነው በቃ መመለስ ያለበት ማለት ነው። በተለይ ጓደኞቹ ምንድን ነው የሚፈልጉት? ለምንስ እንደዚህ አይነት ምክር ይመክሩታል? ለምንስ በእሷ direction ይሄዳሉ? ምንድን ነው የማናውቀው ነገር? ማርቆስን አይታችሁታል። ከሁለቱም ወገን ሳይሆን ከሩታም ከአብርሽም ወገን ሳይሆን ሁለቱን ለማስታረቅ የሄደበት መንገድ በጣም የሚደነቅ ነው። በቃ እንደዛ ነው የሚያደርገው ትክክለኛ ጓደኛ ማለት ነው። ሁለት የተጣሉ ባለትዳሮችን ወደ ትዳሩ እንዲመለስ፣ ትዳሩ ውስጥ ክፍተት እንዳይፈጠር ጓደኛ የራሱን ጥረት ያደርጋል። እነዚህ ደግሞ ምንድን ነው የሚመክሩት? ከትዳሩ ተቃራኒ ከዚች ጋር እንዲሆን ከፍተኛ ግፊት ያደርጋሉ። ይሄ ደግሞ አብረው ተመካክሮ እንደሚያደርጉ ግልጽ ነው። ከፍተኛ ሴራ እንዳለ ግልጽ ነው። ግን ፍላጎታቸውን ማወቅ አለብን። የገንዘብ ነው? የምን ፍላጎት ነው? አላማቸው ምንድን ነው?
ይህን ነገር መረዳት ያስፈልጋል። ዝም ብለን የምናየው ነገር አይደለም እና ጓደኞቹን በደንብ በቃ ማሰብ አለብን። እነዚህ የጓደኞቹ ፎርሙላ በቃ መገንዘብ አለብን። ምንድን ነው እየተካሄደ ያለው? ምንድን ነው እያረጉ ያሉት? እየሸረቡ ያሉት ነገር ምንድን ነው? ልጁን እንደዚህ ጭንቀታም እንዲሆን እንደዚህ አጥወድ ብሎ ያስቀመጡት በምን ምክንያት ነው? ምንድን ነው አላማቸው? ይህን ያህል ሰው መጉዳትስ ምንድን ነው? ምን ይሉታል? እና በጣም አሳዛኝ ነው። በጣም አሳዛኝ ነው። ይህን ያህል ጓደኛ ጓደኛ እንደዚህ ሲያደርግ በጣም ያሳዝናል። ከምታምኑት እንግዲህ አለልኝ የምትሉት ጓደኛ እንደዚህ ሲያደርግ ይከብዳል። ጓደኛ እንደ ማርቆስ ነው። በቃ አንድ ይወለድ ጓደኛ እንደ ማርቆስ የሚያደርገውን ነገር በቃ ያውቃል። 10 ለክቶ በቃ አንድ ነው የሚወስነው እና እስቲ በዚህ መልኩ ብናየው ጥሩ ነው። በቃ የእነዚህን ሴራ መረዳት ያስፈልጋል።
ሰላም ነው።
እንዴት ነህ? ደህና ነህ? አለን እግዚአብሔር ይመስገን።
ሰላም ናችሁ? እንዴት ናችሁ?
ምንም ቢሆን ሰው ያስፈልግሃል። ስለዚህ ብሩክ አብሮክ እንዲሄድ እፈልጋለሁኝ። ለዛ
ለምን ሄርሚኒ እኮ አሁን ሰው ያስፈልገኛል ወይንም አብሮኝ የሚሄድ የሆነ ነገር እንትን ብዬ አይደለም፣ አጥቼም አይደለም፣ ግን ብቻዬን መሄድ ስለምፈልግ ነው።
ግን ነገሮችን ሁሌ
ትናንትና ሁሉ ነገር ስታወሪኝ ያንን መልስ የመለስኩልሽ ማለት ነው።
ሀሳብህን እኮ ተቀብያለሁ።
እኔ ህፃን ልጅ አይደለሁም፣ ሰው ይዞኝ አይደለም የሚሄደው።
በቃ አብርሃም አሁን እዚህ ጋር ያደረገው ነገር ትክክለኛ ነገር በቃ ከሄደም ብቻውን ነው መሄድ ያለበት፣ ራሱን ችሎ ነው መሄድ ያለበት። የእነሱ ወጥመድ ውስጥ መግባት የለበትም። እዛ ተከታይ አያስፈልገውም፣ መረጃ አቀባይ አያስፈልገውም። ከልጅቷ ጋር ሊርቅ የሚችለው ብቻውን ከሄደም ብቻውን በመሄድ ነው እንጂ ሰው ይዞ መሄድ ጭራሽ ከባለቤቱ ጋር ያለውን ነገር የሚያሰፋ ነው እንጂ የሚያጠብ ነገር አይደለም። ልጁ ብቻውን ነው፣ ከሄደም ብቻውን ነው። የእነሱ ወጥመድ ውስጥ መግባት የለበትም። ይሄም 100% በቃ መሆን ያለበት ነገር ይሄ ከሄደ ብቻውን ነው መሄድ ያለበት እንጂ በእነዚህ በሶስቱ ሴራ ውስጥ ከወደቀ አሁንም መውጫ ነው የሚያጣው ልጁ። በቃ መቼም አትለቀውም ልጅቷ። አብረው ነው በቃ ሙጭጭ እንዳለችበት እንደዚሁ ነው። በቃ ሄዶ ሄዶ ከሩታ ጋር ያለው ግንኙነት ይበጠሳል። መጨረሻ ላይ በቃ ወደ እንትን መለየት ፊርማ ነው የሚገቡ። ምክንያቱም ልጅቷ አሁንም በቃ ከህይወቱ ልትወጣ አልቻለች። ነገሩን እያሰፋች እያሰፋች አሁን በቃ በጣም ተለጥጦ ወደ መበጠሱ እየሄደ ነው ነገሩ ማለት እና አሁንም ልጁ እወጣለሁ ሲል ብቻውን ልትወ አልቻለች፣ ከህይወቱ ልትወጣ አልቻለች። ይህን ነገር ማመቻቸት ያለበት ሚስትየዋ ነች። እቺ አሁን ካዘነች ጓደኞቹን አይደለም ማምጣት የነበረባት፣ ከሚስቱ ጋር ነበር ሆና እንደዚህ አብሮ ሰው ይሂድ ማለት ራሱ የነበረባት ከሚስቱ ጋር መታ ነበር። ከሚስቱ ጋር እርቅ ካወረዱ አይቀር ቀረቧቸውም እንትን ብለው አሳምረው ልጁን አማክረው ከሰው ጋር እንዲሄድ ማድረግ ይቻላል። ግን ይሄ የሚያሳየው ብቻዋን መታ የእሱን ጓደኞች ሴረኛ ጓደኞች አምጥታ እንደዚህ ብቻህን አትሄድም ማለት ትንሽ ይከብዳልና አብርሃም ብቻውን ነው መሄድ ያለበት። እዚህ ጋር ብቻዬን ነው ስላለ ትክክል ነው። በቃ
አውቃለሁ ሄርሚ፣ ግን
በ3 ቀን ምናምን የሚለውን ደግሞ process እኔ ጨርሼዋለሁ። ችግር የለውም።
ቀጥል አንድ ያላወቅሽው ነገር ምን አለ መሰለሽ፣ እሱ አሁን ዛሬ ነው የነገረችው ወይንስ አስቀድማ ነግራለች?
ዛሬ ነው የነገረችኝ እና ሀሳቧ ለእኛም ግራ ገብቶናል። እኔንም አቤልንም አምጥታ አሁን ከሁለት አንዳችሁ ነው አብራችሁ ሂዱ ያለች፣ አብራችሁ ትሂዱ ያለች።
እንዴ አሁን ሄርሚ እሱ ሳይዘጋጅ አእምሮ ready ሳይሆን ቤተሰብ ማሳወቅ አለበት። ብዙ process አለ እኮ ብሩክ።
ችግር የለውም። በቃ አይ አንተ እሷ አሁን የተጨነቀችው ለአንተ ስለሆነ ችግር የለውም። ማስተካከል ያለብኝን እኔ አስተካክላለሁ። እሷ እኔ ልዘጋጅ ብላኛለች። በዚህ 3 ቀን ውስጥ አዘጋጃለሁ ብላለች። እንግዲህ ካልደበረ
3 ቀን ራሱ የለኝም እኮ ብሩክ።
እኮ እሷ እያለች ነው እንግዲህ
ችግር የለውም። በቃ አብርሽ አንተ አሁን
ይኸውላችሁ በቃ እኔ እኮ መጀመሪያ ነገርኳችሁ ልጁን በዚህም በዚህም ብለው ያሳምኑታል። ከነሱ ሀሳብ አይወጣም ልጁ። ልጁ ራሱን አይደለም ልጁ ከነሱ ውሳኔ የሚወጣ ልጅ አይደለም። በፍጹም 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 በራሱ ሊያስብ የሚችል ልጅ አልሆንም። አሁን እዚህ በቃ ከቦት ልጁን በራሱ እንዳይወስን በቃ ውሳኔ አልባ አድርጎታል። Already በቃ በእነሱ control ስር ተመልከቱ። ምንም አይነት ምክንያት ቢያቀርብ ምንም አይነት ነገር ቢያደርግ ያሳምኑታል፣ በዛም በዚህም ብለው ማለት ነው። እሷ ካላሳመነች ወንዱ ያሳምናል፣ ወንዱ ካላሳመነ እሷ ታሳምናለች።
እና ልጁን ጭውት እያሉበት ነው፣ በቃ በነፍሱ ማለት ነው። ጭውት እያሉበት ነው። በራሱ እንዳያስብ እያደረጉ ነው። የፈለገው ውሳኔ ቢወስን በራሱ የማስቀየር አቅም አላቸው። በእነሱ መስመር ነው ልጁ እየሄደ ያለው። በእነሱ ቁጥጥር ስር ነው ልጁ ያለው። ምንድን ነው የማናውቀው ነገር? ምንድን ነው ያልተረዳነው ነገር? ልጁስ እንደዚህ እንዲሆን ያደረገው ነገር ምንድን ነው? በቃ አሁን እሺ ወደ ማለቱ እየሄደ ነው። በቃ ብሩክ አብሮ ይሄዳለችው እሺ ወደ ማለቱ እየመጣ ነው። እና እስቲ መጨረሻውን እኒ ቀድሞ ከመወሰን መጨረሻውን ማየት ይሻላል።
እያሳወኩክ ነው፣ ብሩክ አብሮክ እንደሚሄድ እያሳወኩክ ነው እንጂ ያለሁት የብሩክን process እንድታስብ አይደለም። እኔና ብሩክ እንጨርሰዋለን። እሱ በቃ ግን ቢያንስ ተቀበልና እንዴ ሰው ምን ሆነ ነው በዚህ ልክ እንዴ?
ችግር የለውም። እኔ ላስከፋሽ አልፈልግም፣ ግን ደግሞ እዛ ከኔ ጋር ለመኖርም ይከብዳል።
ሊኖር አይደለም ተመልሶ ይመጣል።
Okay፣ አድርሶ ሊመለስ ነው።
አዎ።
በቃ ይሄ ነው አያችሁ፣ ልጁ already አምኗል። ልጁ ደግሞ ሀሳቡን እንዳይቀይር ልጁ አድርሶ ይመለሳል አለች። አሁን እሱ አድራሽ ነው ምንድን ነው? Plane ነው የሚያደርሰው ምንድን ነው? አድርሶ የሚኖርበትን አይቶ ነው የሚመለሰው። ልጁ ህፃን ልጅ
አዎ እንጂ ሊኖርማ እንዴት በህይወቱ ላይ እንደዚህ ተጭኜ ወስንበታለሁ በዚህ ደቂቃ ውስጥ?
የምትሄድበት ሁኔታ አሪፍ ከሆነ፣ ለአንተ ለመኖር safe ከሆነ እመልሳለሁ። ግን ምቹ ካልሆነ፣ የሚያኖርህ አይነት ነገር ካልሆነ ትቼ አልመልስም።
አያችሁ calculation ኣቸው። አሁን ደግሞ ልጁ ምን አለ? አይቼ የምትኖርበት ነገር safe ካልሆነ አብሬ እሆናለሁ፣ safe ከሆነ ግን መለሳለሁ ነገር ነው ሀሳቡ። ይሄ ምንድነው? ልጁ እምቢ እንዳይል እና ልጁ ላይ እያደረጉ ያሉት ነገር ከነሱ ሀሳብ እንዳይወጣ ነው። በቃ በዚህ እምቢ ሲላቸው በሌላ ነገር ደግሞ ይመጡና የራሳቸውን ሀሳብ ያስፈጽማሉ። ልጁ በእነሱ ቁጥጥር ስር ነው ያለው። አሁን ከነሱ ሀሳብ አይወጣም። ይሄ ነገር ግን ሄዶ ሄዶ ከሚስቱ ጋር ያለውን ነገር ደግሞ affect እያደረገው ነው፣ እያሰፋው ይገኛል ግንኙነታቸው። ሩታ ይህንን ስታይ ምን እንደሚሰማት እንግዲህ አስቡት። ምን እየተሴረ እንደሆነ መረዳት አያቅታትም። ከዚህ በፊትም ማርቆስ ሲለው ነበር። በቃ የእነዚህ የጓደኞቹን ነገር እየነገረው ነበር፣ ግልጽ ግልጹን እየነገረው ነበር። ተው እያለው ነበር። አንድ ቀን ከአንተ ይርቃሉ፣ አንድ ቀን የሆነ ነገር አድርጎ ይሄዳሉ እያለው ነበር። ግልጽ ግልጹን እየነገረው ነበር ማርቆስ። አሁንም ልጆቹ በእነሱ ሀሳብ ቁጥጥር ስር ነው ያለው ልጁ ማለት ነው። ሀሳቡ ሁልጊዜም ከነሱ አይወጣም። የሆነ ነገር ሲወስን ከነሱ አይወጣም። በዚህ ጋር ደግሞ እምቢ ካላቸው ሌላ ሀሳብ ያመጡና ደግሞ ልጁን የሚያጠምዱበትን ነገር በቃ የሆነ እንትን ብለው ነው አስበው ነው የሚመጡት፣ ተነጋግረው ነው የሚመጡት። ስለዚህ ምን እንደሆነ አላማቸው ማወቅ ያስፈልጋል። አላማቸውን ልንደርስበት ይገባል። ያው ጊዜ ያሳየናል። ግን በቃ የሆነ የማናየው ከጀርባ እየሰሩ ያሉት ነገር አለ። ይሄ ግልጽ ነው። ግን ምንድን ነው አላማቸው? ምንድን ነው? ገንዘብ ነው ወይስ ለእሷ ፍቅር ብለው ነው ወይስ ምንድን ነው? እኛ የማናውቀው ነገር። ይህን ነገር ማወቅ አለብን፣ ልንደርስበት ይገባል። እና ወደ ቪዲዮ።
እኔ ብሄድ ምንም እኔ ላይ
አይደለም አብርሽ፣ ስላንተ እኮ እኔ ብቻ አይደለም እያሳሰበኝ ያለው፣ እሱም ስላንተ ያሳስበዋል። ገባክ? አብሮክ በመሄዱ ለሱም ለአንተም በቃ ጥሩ ነው የሚሆነው። ገባክ? ስለዚህ ቢያንስ እሺ በለኝ። እውነት ይሄ ልጅ እንዴት ለእምቢታ ቅርብ ሰው ነውና ደስ ብሎኛል በጣም። ቢያንስ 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 ስልክ ዘጋብኝ እነሱ ያነሱልኛል።
እንዴ ለዛ ብለሽ ነው እንዴ?
እንኳን በቃ ደስ ብሎኛል። እንኳን እሺ ያልከኝ፣ ሀሳቤን ስለተቀበልከኝ ደስ ብሎኛል።
ተመልከቱ። በቃ እኔ ተሳሳትኩ ተሳሳትኩ ወይ ምን አለች? ስልክ ብዘጋብኝ እንኳን እነሱ ያነሱልኛል፣ በእነሱ በኩል አገኛለሁ። እኔ ከመጀመሪያውም ስናገር የነበረው ይሄንን ልጅቷ አሁን መረጃ የሚያቀብላት ነው የምትፈልገው። ከእሱ ጋር ያላትን ቅርርብ የምታጠነክርበት ነገር ትፈልጋለች። ምክንያቱም ልጁ አንዴ ወስኖ ከሀገር እወጣለሁ፣ አገር አቋርጬ እወጣለሁ ስላለ ከእሱ ጋር ደግሞ ያላት ግንኙነት በዚህ ምክንያት ስለሚቋረጥ ታስታውሳላችሁ፣ ያን ጊዜ ሩታን even ይቅርታ ስጠይቅ ማርቆስ ሲያስታርቃቸው አጥፍቻለሁ ብላ ሳይሆን ከሀገር እንዳይወጣ እሺ በቃ እኔ ይቅርታ ጠይቃለሁ ነበር ያለችው። ይኸውላችሁ የመጀመሪያ ፕላኗ ከሀገር እንዳይወጣ ነው። ከሀገር ካልወጣ ያላቸውን ቅርርብ እዚሁ ትቀጥላለች። ግን ልጁ አንዴ ስለወሰነ ከሀገር እወጣለሁ ብሎ ግግም ስላለ ከሀገር ከወጣ ደግሞ መረጃ አቀባይ ከእሱ ጋር ያለኝን ግንኙነት እንዳይቋረጥ የሚያደርግ ሰው ያስፈልገኛል። ይሄ ነው በቃ ፕላኑ ማለት ነው። ስለዚህ በእነሱ በኩል ከልጁ ጋር ያለኝን ግንኙነት እቀጥላለሁ። ስለዚህ በመጨረሻም ከሩታ ፈልቅቄ ያወጣዋለሁ ነው በቃ ይሄ ነው። ከዛ በኋላ ያላቸውን አላማቸውን በቃ ይፈጽማሉ። ማንም በመሀል የሚገባባቸው የለም። በቃ ልጁን በነፍሱ ነው የሚጫወቱበት ማለት ነው። አሁንም በቃ ልጁ በራሱ የሚወስነው ነገር የለም። እነሱ ይመጣሉ፣ ቻው ቻው፣ እምቢ ካለ ሌላ ሀሳብ ያመጣሉ፣ ቻው ቻው። ልጁ ላይ እያደረጉበት ያለው ነገር በጣም ከባድ ነገር ነው። በቃ ልጁ ላይ እንትን እያሉ ልጁ ከነሱ ሀሳብ አይወጣም። ትንሽ ልጅቷን አልፈልግም ብሎ ሲለያዩ ይኸው ቡራ መጥቶ ይመክረዋል። ከልጅቷ ጋር ይመላለሳል፣ ያስፈራሩታል። ልጅቷ ራሷን ታጠፋለች፣ ምን ትላለች፣ እንዴት እንደሚመክሩት አይታችኋል። አሁን ደግሞ ልጅቷ ይሄ ጓደኞቹን ይዛ መጣ። አሁንም ከዛ ሆና ግንኙነቷን የምንቀጥልበትን መንገድ ያመቻቸች ነው። ልጁ ከወጣ አይቀር ግንኙነታችን የሚቀጥልበት ነገር ላመቻች ነው፣ ሌላ ነገር አይደለም። ሄዶ ሄዶ ከእሷ ጋር ያለው ግንኙነት እንዳልተቋረጠ ሚስቱ ስትሰማ ያበቃለታል ነገሩ ማለት ነው። ስለዚህ በዚህም በዛም በቃ በእጇ ለማስገባት ተቻላትን አድርጋለች። የዛሬው ቪዲዮ ደግሞ ተሳክቶላታል ሙሉ በሙሉ 100% ነው የተሳካላት። እሺ ብሏት ነው ሄደው በቃ። አሁን ደግሞ ከልጅቷ ጋር ያለው ግንኙነት እንዳልተቋረጠ ሩታ ስትሰማ በቃ ያበቃለታል ነገሩ። አሁንም እንደ በቃ ጭቅጭቁ አይቆምም ማለት ነው። ሩታ አትፈልገውም የእነሱን ግንኙነት፣ ምክንያቱም የፍቅረኝነት ግንኙነት ነው። ደጋግመን ደጋግመን እንደምንለው የፍቅረኝነት ግንኙነት ነው የሁለቱ ግንኙነት። በጣም አስጠሊታ ሁኔታ ላይ ነው ያለው አብርሽ። እንግዲህ ከነዚህ ልጆች የሚገላገልበት ነገር መፈጠር አለበት። በተለይ እኔ ጋሽዬ ገብቶ የሆነ ነገር ቢያደርጉ ደስ ይለኛል። ግን ይሄ ነገር የማይሆን ከሆነ ግን በቃ ልጁ ዞሮ ዞሮ በቃ ተበልቷል። አደገኛ ቁማር ነው የተበላው። በጣም በጣም በሚያሳዝን ሁኔታ እንደዚህ መሆኑ በቃ ያሳዝናል፣ ያሳዝናል፣ እውነት ያሳዝናል። ለማንኛውም የዛሬው ይህንን ይመስል ነበር። ውድ ቤተሰቦቼ ለምታደርጉልኝ support በጣም በጣም አመሰግናለሁ። ከኔ ጋርም ስላላችሁ በጣም አመሰግናለሁ። አዲስ የሆናችሁ ደግሞ like፣ share፣ subscribe ማድረግ እንዳትረሱ support አድርጉ። ሁላችሁንም እወዳችኋለሁ። ሰላም ሁኑልኝ።